እንደ ኢሮፓያን አቆጣጠር በ1947 አንድ ከሌላ ዓለም የመጣ መንኮራኩር የምንኖርባትን ምድር በመቃኘት ላይ ሳለ ሜክሲኮ ድንበር አካባቢ አደጋ ይደርስበትና መሬት ላይ ይከሰከሳል። እናም ይህ አደጋ በደረሰበት ወቅት ከማንም ቀድመው አካባቢው ላይ የደረሱት የአሜሪካ ወታደሮች ናቸው። መንኮራኩሩ ውስጥ የነበሩትን ከሌላ ዓለም የመጡ ፍጡራኖችንም ወደ ሆስፒታል ለሕክምና ይዘዋቸው ሄደው ነበር። ነገር ግን በወቅቱ የአሜሪካ መንግስት ጉዳዩን በሚስጥር ነበር የያዘው። ምንም እንኳን አደጋው የደረሰበት አካባቢ የሚኖሩ ሰዎች የአሜሪካን ወታደሮች እጅግ የሚያስፈሩ የተጎዱ ፍጡራኖችን በአውሮፕላን ሲጭኑ ተመልክተናል ብለው ቢናገሩም የአሜሪካ መንግስት ግን ጉዳዩን ከእውነት የራቀ ብሎ አጣጥሎት ነበር። አሁን ላይ ግን እውነቱ የተጋለጠ ይመስላል። አንድ ለደህንነቱ ሲባል ማንነቱ እንዳይታወቅ የፈለገ ዶክተር ከምትመለከቱት ምስል ጋር እንዲህ በማለት እውነታውን ለዓለም ሕዝብ አሳውቋል። አደጋው በደረሰ ወቅት እኔ ተረኛ ዶክተር ነበርኩ። በቁጥር ከ100 የሚበልጡ እንደኔው ዶክተር የሆኑ ባልደረቦቼም ነበሩ። በወቅቱ እነዚህን ፍጡራን የአሜሪካ ወታደሮች ለሕክምና ይዘዋቸው ሲመጡ ሁላችንም ደንግጠን ነበር። ምክንያቱም እንደነዚህ አይነት ፍጡሮችን በሕይወት ዘመናችን አይተን ስለማናውቅ። ሁሉም የተለያዩ ናቸው። ግማሾቹ ደማቸው አረንጓዴ ነው፣ ግማሾቹ ደግሞ ደማቸው ቀይ ነው። በወቅቱ ምንም እንኳን ፍርሃት ውስጥ ብንሆንም የተሳካ ሕክምና አድርገንላቸዋል። ከዛ በኋላ ግን የአሜሪካ ወታደሮች እነዚህን ፍጡራን ወዴት ይዘዋቸው እንደሄዱ የምናውቀው ነገር የለም፣ ጉዳዩንም በጥብቅ ሚስጥር እንድንይዘው አስጠንቅቀውን ነው የሄዱት በማለት በወቅቱ ተከስቶ የነበረውን አስደንጋጭና አስገራሚ እውነታ አሳውቋል። ይህንንም ሚስጥር በወቅቱ በከፍተኛ ማዕረግ ላይ ካሉ ወታደራዊ መሪዎችና ከፕሬዝዳንቱ ውጪ የሚያውቅ እንደሌለ ተናግሯል። የሮዝዌል ጉዳይም እስካሁንም ድረስ ሚስጥር እንደሆነ ቆይተዋል። ሌላው የመረጃ ምንጭ የአውሮፕላንና መንኮራኩር አብራሪዎች የሚሰጡት ምስክርነት ነው። ብዙ የአሜሪካና የሩሲያ ጠፈርተኞች በራሪ አካላትን ማየታቸውን ተናግረዋል። ለምሳሌ በ1969 ዓ.ም አፖሎ 11 በተባለው ጉዞ ወደ ጨረቃ የተጓዘው ቡዝ አልድሪን በጉዞ ላይ እያለ 600 ማይል ርቀት ላይ ብርሃናማ በራሪ አካል ከመንኮራኩሩ ጎን አቅጣጫ አብሮ ይታይ እንደነበረ ምስክርነቱን ሰጥቷል። የተናገረው ነገር እውነት ወይም ውሸት መሆኑን ለማረጋገጥ ፖሊግራፍ የሚባለው ውሸትን የሚናገሩ ሰዎችን የሚለይ መሳሪያ ሙከራ ተደርጎበት ውሸት ስላልተገኘበት የተናገረው ተቀባይነት አግኝተዋል። ውድ ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት እርግጠኛ ነኝ። ስለዚህ ቪዲዮን like ማድረጋችሁን እንዳትረሱ፣ እንዲሁም ያላችሁን ሀሳብ አስተያየትም ሆነ ጥያቄ በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስከማገኛችሁ ድረስ ደህና ሁኑ።